ሄርሜልዬ ሚስቱ ፊት ለፊት ናለችው።
ምርር አረገቻት እኮ።
ኧረ ሄርሜልዬ ምን ያህል ልጅ ነሽ ግን አደነኩሽ።
በእውነት እኔ ለራሴ ነው የደነገጥኩት። ብና አረገቻት እኮ፣ የምትናገረው ራሱ ጠፋባት። ባልቴት አሮጊት የሆድ ልጇን ብን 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 ብሎ ጠፋ። በእውነት ጨርሺ።
ጌታ አደነኩሽ። Anyways ዛሬ እኔ አብርሽና በሩታ ደግሞ ማርቄ ሄርሜልዬ የመጡ ምክንያት ለማስታረቅ ነው፣ ለማየት ነው ወይ ጥሎ ለመሄድ ነው?
ለማጣላት ነው፣
ምንድን ነው? ቆይ እኔ እኮ ግራ ነው የሚገባኝ። ቆይ ሁሌ እናንተ ስትጨቀጨቁ አይሰለቻችሁም? እርቅ እንደዚህ ነው እንዴ? እርቅ እንደዚህ ነው ወይ? አብርሽ እኮ ጭንቀት አይችልም። ጭንቀት አልፈልግም ብሏል። እኔ ጭንቀት አልፈልግም፣ እኔ ጭንቀት አልችልም ብሏል። እሱ እኮ የዲራማ ዋና actor ነው። እሱ ለዲራማ ዋና actor ነው። Actor ነው እንደሚባለው ጀግና ነህ። ኧረ በእናትህ እዚች ዲራማ ውስጥ ፉአድን አስገቡ። በፈጣሪ ስም እዚች ዲራማ ውስጥ ፉአድን አስገቡ። ከየትም አንድ ቺ ከምጥታችሁ አቀለቀላችሁ ፉአድን አስገቡ። በእናንተ ውስጥ በእውነት አስገቡ ፉአድን። እና የእናንተ ዲራማ ተመችቶኛል። Actor አብሪሽ፣ ሁለተኛ ደግሞ ቡሩታ፣ ሶስተኛ ሄርሜልዬ። ግን ሄርሜልዬ ትንሽ ቆይታ አንደኛ ልትሆን ነው። እኔ እንጃ። የእሷ ዲራማ ትንሽ ከበድ ይላል። የእሱ actor ኡ በጣም ከበድ ይላል። ግን ተመችተኛለች። ሚስቱ ፊት ለፊት ተግባሽ ባልሆነ በሚስቱ ፊት ባሉን ታግፋለች። ሁለተኛ ደግሞ እሷ እጁን ስትይዛት ሩታ ደግሞ አንቺ ትንሽ ወደዛ ፈቀቅ በይ ብላ መሀል ገባችው። ስትገባ አብርሽ ምን አለው? ቅናት ቅናት አለው። አይ አብርሽ እዚህ ጋር
ባልኩች
እኔ የእናንተ ነገር ቢወራ ራሱ አያልቅም። የእናንተ ጉድ ምን ይሄን መከራ ልጅ ነህ ግን አንተ። ኧረ ተው ኧረ ተው። አሁን አስታርቃለሁ ብሎ ትናንትና መርቄ እጁ ስስም ነበረ። ለመርቄ ደግሞ አንድ ነገር ልንገርህ መርቄ፣ ለአንተ ወይ ፍቅረኛ የለም ወይ? ፍቅረኛ ያለክ የሰው እጅ መሳም፣ እጅ መሳሙን ለማን ነው? አንድ ለእናትክ፣ ሁለተኛ የህይወት አጋርክ እጅ ነው የሚሳመው። የሰው እጅ አይሳምም። አንተ ገገማ ማለት ነው። ላስተምርክ፣ እጅ የሚሳመው አንድ የእናት እጅ ነው። የእናት ጉልበት መሳም ትገባለህ። አዎ እናት እንሶሶ ናት። የእናት እጅ መሳም፣ የእናት እግር መሳም okay፣ እሱ አንድ ነገር ነው። ሁለተኛ ደግሞ የፍቅረኛ እጅ መሳም ነው እንጂ የሰው ሚስት እጅ፣ የሰው ፍቅረኛ እጅ፣ የሰው ባለትዳር እጅ አይሳምም። አንተ ገገማ፣ አንተ ለእይታ ብለክ ይህም ደግሞ በሰው ወዳጅነት አገኛለሁ ብለክ በሰው አይን ውስጥ ገባለህ ብለክ ነው አንተ እንደዚህ የምትሆነው። ግን እዚህ ጋር ለአንተ ፍቅረኛ ቢኖር ትለያለክ። ለምን እኔ ያለው እንዴት የሴት እጅ ትስማለህ ተብሎ ጥላቸው ይፈጠራል። ነገር ግን ይሄን ዲራማው አንተ ደግሞ አስተካከል ማለት ነው። አይደረግም። ግን አንተ እግሩ ሳምኮ፣ እጁ ሳምኮ፣ ከስሩ ሳምኮ፣ ከላን ሳምኮ ግን አልተሳካም። ለምን አብርሽ ይኸው አብርሽ ከሆነ ገፈትሮ ሄደ። ደግሞ ትንሿ ደግሞ የኔ ሄርሜሊ ሄደ ጨረቋ ደግሞ እሷን ደግሞ በሱ ለጠፍ ብላ አንድ ቀን ልንገራችሁ፣ ወንድ ልጅ እንደዚህ ሲሆን አይደስልም። ጀግና ነሽ እኮ ሄርሜሊ የኔ ውድ ጀግና ነሽ። እሰይ ደግሞ ሲታብሊ እየታባቱ አብርሽ ቆይ እሷ ምስት ከፊት ለፊት ቆማ እሷ በንት ላይ ስትደገፍ እንደ ጉደኛ እኮ ነህ፣ እንደ ጉደኛ ጉደኛ ነህ። አቤት ቆማችሁ ደግሞ ስታምሩ በቃ ንግግራ ጨርሳችሁ በኋላ አንድ ላይ ቆማችሁ ፎቶ ትነሳላችሁ፣ ትለጥፋላችሁ። ተጣልተናል፣ አልተታረቀንም፣ እምቢ ብለና ተባባላችሁ። አፈር ብሎ አፈር ያስበላችሁ እናንተ። ሁለተኛ ደግሞ እዛኛው ሰፈር ባለ ዕዳና ባለ ሌቦቹ ስለተናገርኩኝ አዳሜ ሁላ ተጨናነኩኝ። Inbox ላይ ተጨናነኩኝ፣ ተጨናነኩኝ inbox ላይ እና ወሳፉ መከራ አየ የተነቀልኩኝ ወሳፉ ላይ መከራ አየው። በቃ መከራ አየው። ወሳፍ ላይ የሚገባው comment፣ inbox ላይ የሚጻፈው comment አቤት ህዝጎ ማርናኮስ። አሁን እኔ ነኝ ስራ አጥቼ ለእናንተ የሚመልሰው ያብዳችሁ ዘው ይድርዋሉ እንጂ እኔ ጋር መቼም አንድ መልስ አታገኙም። ሶስተኛ ደግሞ እንዴት ባሏ እኛ ለሱ የነገር ነገር ሄዶ ለሷ ይነግራታል? እንዴት ባሏ እኛ ለሱን የመከረ ነው ሄዶ ለሚስቱ ይነግራል? ምን አይነት ወንድ ነው? እውነትሽ ነው። እና ከኔ አንቺ ትቀርቢያለሽ እንዴ? ፓሳ ደግሞ በዛ ትግረኛ እኮ ነው የምታወራው። እቺ ማናት ስሟ? ማናት ማናት ስሟ? እናቷ ፍርት ትብላና እና ባለንቺ ልታገቢ ደረቅ ድንጋይ ከድንጋይ ጋር ማተሽ ደግሞ ከኔ ያልኩ ልትሆኝ እንደ እኛ ለሱ የተናገረው ነገር እንዴት ለሷ ሄዶ ይነግራል? እና ባለ ከኔ በላይ አንቺ ነው እንደሚወድሽ ወይ አንቺ ነው የሚያውቅሽ? እከክ የሰው እከክ በቀራ የሰው በቀራ ሀጥራው። ለማንኛውም ዛሬ ጉድ ሰራቻችሁ አደብላ ሳበክ። ለማንኛውም እስቲ አብርሽን ሴጣኑ ልዩ አብርሽ እብድ
አንቺ ከአብርሃም ህይወት መደወልሽንም ታቆሚያለሽ።
ስማኝ፣ የቅናት ነው ሁሉም ነገር።
ትክክል ይሄ
ያለብሽ ነገር እሷ ስለመጣች አይደለም ወደ ህይወት መመለስ ያለብሽ። እንደዛ ከሆነ ነገ ከነገ አሁንም ችግር ልትፈጥሪ ነው
ምንድን ነው እየነገርኩህ ያለሁት?
አብርሃም ነገሮችን ለማስተካከል አሁን እኮ ነው መጀመሪያ ያለብህ።
አልተግባባንም። አሁንም
ምን እየሆንክ ነው? ነገሮች አሁን ካላስተካከልካቸው እሺ፣ ምን እሺ፣ የተፈጠረ ነገር እኮ የለም። እሺ ብቻ እኮ ምንም ዋጋ የለውም። ወደ እርምጃ ወደ ውሳኔ መግባት አለበት።
ችግር የለውም እኮ ተስማምቻለሁ ማርቆስ።
አይ ማርቆስ፣ አሁን ለሩታ ብቻ ሳይሆን
No፣ አይ አንቺ የእነሱ ትዳር እንዲፈርስ ነው የምትፈልጊ? እንዲታረቁ?
እንደዛ አላልኩም። አሁንም እኮ ምንም እያልኩኝ አይደለም።
ምን እያደረግሽ ነው ያለሽው?
አገባብክን፣ አረዳድክን፣ አነጋገርክን
እኔ የምለው እዚህ ጋር የእነሱ ትዳር ያፈረሰ እሱ ናት እንዴ? የእነሱ ትዳር እኮ ድሮ እኮ ነው ተፈረሰ። እሱ አይደለችም። እዚህ ጋር እሱን አትወቀስ። አንተ ደግሞ ገገማ እሱን አትወቀስ።
በእሷም በሱ በኩል ሆነህ እሱስ ምን ይሰማል እሷስ ምን ይሰማታል ብለህ ትክክለኛውን ነገር ብቻ።
እሺ እኔ ይኸውልሽ የሚሰማውን በሙሉ አውቃለሁ።
አንድ ወገን ብቻ ከሆነ እዚህ
እኔ ይኸውልሽ ለእሱ ሳልረዳው ቀርቼ አይደለም።
ማጋት የለብህም።
ጎበዝ ነሽ።
ሁለቱንም ሀሳብ የሚያስማማ ነገር ለማንሳት አንድ ነገር ነው የተሻለ ነገር ወይም ደግሞ የሌላ
የሚያስማማውን ነገር
ይኸውልሽ እኔ ለማንም ወገኜ ለማንም ሳይሆን ሁለቱ አንድ ስለሆኑ ነው ለሁለታቸውም እየወገንኩ ያለሁት። So አንዳቸውን አጥፍተዋል። ሩታ አላጠፋሽም እያልኩኝ አይደለም። ብዙ ያጠፋችው ነገር አለ፣ ተናግሬያታለሁ። አብርሃም ሲያጠፋ እናገረዋል። So አንቺ ግን እነሱ የሚታረቁ የምትፈልጊ ከሆነ
የጥላቸው መፍትሄ ደግሞ ይሄ አይደለም ማርቆስ።
አሁን እሺ ለማስታረቅ ከፈለግሽ ለምንድን ነው የማትለቂው?
ምን ታርግ? ትዳራቸው ትላንትና ነው። ልጅ አለ ተብሎ ነው ያፈረሰው።
አሁን መሀል ግቢ። አዎ አቤት ቅናት እኮ።
የቅናት ነው ሁሉም ነገር የቅናት ነው።
አብርሃም
ማርቆስ ይኸው እዚህ ጋር
የቅናት ነው፣ እየሰማኸኝ ነው አይደል?
ይኸው ቅናት ነው፣ ቅናት ቅናት ቅናት።
እንዲፈታ ከፈለግሽ አንቺ ከአብርሃም ህይወት መደወልሽንም ታቆሚያለሽ።
ህይወታቸው እሱ ቤት ዘግቶ ሊታፈንላት ቤት ዘግቶ ሊታነቅላት ፈልጋል።
የቅናት ነው ሁሉም ነገር የቅናት ነው። ነገር የለም አይደለ?
አብርሽ ማርቀን ከኋላ ቦጭቀው አብርሽ።
ራስህን እንደምንድነው የምታየው? እንደ ባለትዳር ወንድ ነው ወይስ እንደ ማንኛውም ላጤ የሆነ like አለ አይደለ እንደ ወጠጤ ምናምን የምታየው? አንተ እኮ በጣም ትልቅ ኃላፊነት አለብህ።
ኃላፊነቱ ወርዷል፣ የለበትም።
አብርሽ ወደኋላ ቦጭቀው።
ቆዩ ለማንኛውም
ቢያንስ ባለቤትሽ ናት። ከጎኑ ቢያንስ ሰው አለ።
ትክክል።
በማይመለከት
ላዳምጥ ነው የመጣሁት። ቆይ አይደለም
በማይመለከትሽ ነገር አትግቢ።
ወንድ ልጅን ማክበር የሚባል ነገር አለ።
እሱና እኔ እናወራለን። አንቺ አይመለከትሽም።
እኮ ስነ ስርዓት ባለው መልኩ
ማውራት ይገባል።
አዎ ትክክል። ጎበዝ ብራቦ።
ስለ ጉልበትሽ አምላክ ማውራት ትችያለሽ፣ ግን ክብር የሚባል ነገር ቢገባበት ደስ
ጀግና። Yes ወይኔ ወይ መልስ።
እሺ እንድትጣሉ እኮ አይደለም ሩታ፣ ማውራት የምትፈልጊውን ነገር ግልጽ አድርገሽ
አፈ
በቃ ተናገርኩኝ።
አስቀምጪ። So አብርሃም ማስተካከል ይህንን ነገር አትችልም እችላለሁ የሚለውም ያንተ ውሳኔ ነው።
Okay እሺ። አሁን እኔ ልድገምልህ ባጭር አማርኛ።
እኮ ፈርዶበታል። Okay።
ከአሁን በኋላ እኔ እናንተ መሀል ሰው እንዲገባ አልፈልግም። እየመጡም ያሉት በአንተ በኩል ነው። አንደኛ እሱ ነገር ታስቆመዋለህ። ሲቀጥል ደግሞ ከአሁን በኋላም ከእሷ ጋር መገናኘትህን ታቆማለህ። በምንም አይነት መንገድ መገናኘት ምክንያቱም ህይወት ውስጥ አስፈላጊ ሰው ስላልሆነች ታቆማለህ።
እሱ እሺ አይልም መቼም።
በሁለተኛ ደረጃ ደግሞ እኔም አንተም ውሳኔ ወስነን ያለፍንበትን ነገር ተስማምተን የምናደርገውን ነገር ጸንቶ ነው የሚቀረው እንጂ አንተ እንደፈለግ ወይም የምትቀይረው የምትሽረው ሀሳብ አይኖርም። ምክንያቱም ስለተስማማንበት ወይም ደግሞ አንተም ካላስማማ ሀሳብ ልትሰጥበት ትችላለህ እንጂ ልክ እንደ ባለትዳር 50-50% ነው ልንኖር የሚገባው፣ ሊኖረን የሚገባው፣ ገባ? መደማመጥ፣ መከባበር የሚባለው ነገር ሊኖረን ይገባል። አንተም የምር እኔን የምትወደኝና የምታከብረኝ ከሆነ ሀሳቤን respect ልታደርግልኝ ይገባል። ምክንያቱም እኔ አንተን ሀሳብ አክብሬ የተቀበልኩት ነገሮች ብዙ ስላሉ
አሁን እኮ እኔ ሀሳብሽን አልቀበልም አላልኩኝም እኮ አሁንም ሀሳብሽን አልቀበልም አላልኩም።
በጣም ጥሩ።
ግን ደግሞ
በጣም ጥሩ
ቢያንስ በማታውቀው ነገር እሷንም እንትን ከምላት ቢያንስ አውርቶ መግባባት የመሰለ ነገር የለም። ገባሽ? Disrespect አድርገሽ አይደለም።
Disrespect ማድረግ አይጠበቅም፣ ማድረግም የለብኝም። Just act ዋ ደስ ስላለኝ አቁም ያልኳት ማቆም ስላልቻለች አደረግኩት።
ጥለሽ ሄደሻላ።
አንተም ብትሆን okay በቃ አልተመቻትም አቁሚ ልትላት ነው እንጂ የሚገባው እንደዚህ እንደዚህ አድርጋለች ብለህ ልትከራከርላትም አይገባም። በመጀመሪያ ይሄንንም ስህተትን እንታቆም እፈልጋለሁ። ገባ አይደለም? ከዚህ ነው የሚጀምረው መታረም መስተካከል የሚጀምረው ከዚህ ነው። በአሁን ነው ከምታሳየኝ ነገር አንጻር ነው የሚጀምረው። የምር አንተ ህይወትህን እና ትዳርህን የምትፈልገው ከሆነ መታረም ከዚህ ነው የሚጀምረው። ገባ አይደል? ስለዚህ በስነ ስርዓት አናግረሃት። እኔ በስነ ስርዓት ስላናገርሃት ምንም አይነት ችግር የለብኝም። በቃ አለቀ፣ ነገሮች አከተሙ፣ አበቃ። ስለዚህ ምንም አይነት ችግር የለውም እኮ በስነ ስርዓት ተነጋግራችሁ። እኔ disrespect አድርገህ ወይም አድርጊያት ምናምን እንደዛ እንዲሆን አይደለም አሁን ፍላጎቴ። የምታደርገው ነገር ደስ ስላላይን ነው በቃ እንደዛ የሆንኩት። ገባ አይደለም? ስለዚህ በስነ ስርዓት አንቺ የምትሆኚ
እኔ እናንተ ሰላም ነው።
ነው ከኛ ህይወት።
ችግር የለውም ማርቆስ። እኔ ሀሳብ እኮ አያስማማኝም አላልኩኝም፣ ግን ያው የምናወራባቸው መንገዶች ይስተካከሉ ነው እንጂ እኔ ምንም ችግር የለብኝም።
በቃ እኔም እሱን ነው የምፈልገው። ነገሮች ደግሞ ቀስ እያሉ ይስተካከላሉ። ሁሉም ነገር በአንዴ አብራችሁ እንድትሆኑ ነው የምፈልገው።
ታረቃችሁ? እንኳን ታረቃችሁ።
እኔ መፍትሄ ነኝ አልገባኝም። አብርሽ ትላንትና እንደዛ ተነጋግረን እንደዛ ቃል ገብተህልኝ
ማለት ከዚህ ነገር ጋር እኮ ምንም
ይቅርታ አንተን አላናገርኩም። አብርሃም እና በማውቀው አንተን እያናገርኩህ አይደለም።
አዎ፣ ትናንትና ለምን ቃል ገባ? ትናንት ቃል ለምን ገባ?
ማናውቀው ነገር አለ።
ይሄ መፍትሄ ነው ብለህ ታስባለህ?
ትናንትና ቃል
ችግር የለውም ለወደፊትም ቢሆን።
ምንድን ነው ማናውቀው ነገር አለ?
አይመለከትህም።
በቃ።
እንዴት አይመለከትህም?
ቅድም አይመለከትሽም አላልከኝም?
እኮ በእሱ ጉዳይ እኮ ነው ይመለከተኛል።
እያናገርኩት ያለው እሱን ነው።
እኮ ምን ተባብላችሁ?
ቃል ገብተህልኝ ነበር አይደል? አብርሽ እንደዚህ ለመወሰን ቆም ብለህ ለማሰብ ሞክር።
አሁን ይሄዳል። አንድ
አሁን አቁማችሁ ይሄዳል፣ ጥሎ ይሄዳል።
አሁንም ቢሆን ማለት ነው የእሷ መምጣትና የኔና የሩታ መታረቅ የሚያገናኘው ነገር የለም። እያስገደዳችሁኝ ካልሆነ በስተቀር ምንም የእሷ መምጣትና የሩታ ቤት መግባት ምንም የሚያገናኘው ነገር የለም ባይ ነኝ፣ እንደኔ ማለት ነው።
ቆይ እሺ፣ እኔ አንድ ነገር ልጠይቅህ። እሷ ከኛ ህይወት ብትወጣ ምንድን ነው የሚጎልብህ? ምንድን ነው ችግሩ?
No፣ እኔ
እይታው ይጎላል።
ምንም የምፈልገው ነገር የለም ካልሽ፣ ምንም አይነት ለእሱ የተለየ ነገር ከሌለሽ ከህይወታችን እኮ መውጣት ምንም የሚከብድ ነገር የለም አይደል? እውነት አንቺ የሰው ህይወት የሰው ትዳር እንዲመለስ የምትፈልጊ አይነት ሴት ከሆንሽ፣ ከዚህ በፊትም ስንገናኝ ላግዝሽ እችላለሁ ብለሽ እንዳልሽው አይነት ሴት ቀላል ነው በጣም ይሄ።
ሩታ ሻውት يا حبيبتي ወኽሪ።
ምንድን ነው ማለት የተናገርከው ነገር አለ?
በዛ መልኩ አይደለም እኔ
ምንድን ነው አልገባኝም።
ማርቆስ እኔ በመምጣት እኮ አይደለም፣ እኔ በመምጣት አይደለም።
ምንድን ነው አንቺ በመምጣትሽ አይደለም አይደል? ባለቤቷ ፈለገች። በቃ አንቺ እንድትኖሪ ያልፈለገች so ከባለቤት ደግሞ የሚበልጥ ነገር ምንም የለም።
ከሩታ ጋር አላወራሁም። አብርሃም
አንተ ምንድን ነው ቀና ብላ አናግረኝ እንጂ ምንድን ነው?
አናግራትና የምችለው ነገር
ምንድን ነው የተለየ ነገር አለ? ሌላ የገባህላት ቃል አለ?
አንድ
በቃ ታዲያ ከሌለ ምንድን ነው?
እያለች እኮ ነው፣ የገባህልኝ ቃል አለ። So ይህንን ነገር ተናገራታ። ፊት ለፊት አይደለ ያለ ነው።
አሁን ይሄዳል።
አብርሃም እኔ ከዛሬ እንዲያልፍ አልፈልግም። በቃ ነገሮችን በዚህ ማክተም አለባቸው። እሷም የምትላቸውን ነገሮች
ምንድን ነው ያደረገችው ነገር?
ምንድን ነው?
የተለየ ነገር አለ?
የሰውን ሀሳብ ምን ያህል ተረድታችሁ ነው በዚህ መልኩ እንደዚህ እንደዚህ ክፍች አንተ መፍትሄውን No፣ ስለ ሩታ አይደለም አሁን እያወራ ያለሁት።
ማለት አንቺ ከእሷ በላይ ተረድተሽው ነው? እኮ።
መፍትሄውን ለመፈለግ በስትክክል ለምን አታስብም?
ይኸው አገናኘኋቸው እንዳልኩ
ከዚህ በላይ ምንድን ነው
አገናኘኋቸው። ልክ ነህ። ማገናኘት ዋና የተጣሉበትን እንትን ለምን
አስታረኩኝ። ከዚህ በላይ ምንድን ነው? በቤታቸው ይጨርሳሉ፣ በቤታቸው ይጨርሳሉ። ይሄ እኮ እኔን የሚመለከት ነገር አይደለም።
እኛ እንጨርሳለን። እሱን ለእኛ
አብርሃም አብርሃም ምንድን ነው ምንድን ነው?
አሁን አብርሽ ይሄዳል። አንድ ሁለት
ሶስት እያለ
በየቦታው ምንድን ነው እንደዚህ የምትሆነው?
አሁን አብርሽ ይሄዳል።
ራስህን አረጋግተህ አንቺን አይመለከትሽም። እሺ እያወራሁት ያለሁት እሱን ነው። እንዴ ዝም ብለሽ ምንድን ነው የምትሆኚው?
አሁን ያዝከውና ምንም የምታደርገው ነገር የለም።
አብርሃም ምን ሆነሃል?
አንድ ነገር ላስረዳ።
አብርሃም ከዚህ በኋላ ይኸውልህ ህይወትን የምትቀጥለው አንተ ነህ፣ እሷ አይደለችም ያንተን ህይወት የምትኖርልህ። ለእሷ ምንም ነገር ብልሃትም ቢሆን መቅረት ይችላል። እዚህ ጋር ግን ይኸውልህ ሚስት አለች፣ የወደፊት አለች።
ሴት ልጅ ናት፣ ልጅ ይቀራል።
አብርሽን ከእጁ ወይኔ ሩታ ተበላሽ።
ምንም ነገር ደግሞ ከመስተካከል
ስማኝ አንዴ።
ምንድን ነው የምልህ የምትሰማሽ?
መፍትሄ ባልሆነ ነገር ነው መፍትሄ ብለህ እኔን እዚች ጋር እያመጣኸኝ ያለሁት። እኔ ከዚህ ከአብርሃም ህይወት መውጣቴ መፍትሄ አይሆንም። ምክንያቱም የኔና የሩታ ቦታ ይለያያል።
እኮ
አዎ፣ ቦታችን ይለያያል።
ስለዚህ እሷ ሚስት፣ እኔ ጓደኛ፣ ምን አገናኘን?
ይለያያል።
ጓደኛ ምን አገናኘን?
ጌታን
አልፈለግነውም። ከላስ አበቃ።
አብርሃም ምንድን ነው የልብ ልብ የሰጣት እንደዚህ እንደዚህ እንድትናገር ያደረግከው አንተ ነህ።
እንደዛ ሳይሆን ማለት ነው ስለ ግራ እየገባኝ ስለሆነ ሩታም የቅናት ነው እያደረገች ያለችው እንጂ የምር እኔን ፈልጋም እየመሰለኝ አይደለም።
እሺ እሺ፣ ይኸውልህ የቅናትም ይሆን እሺ፣ መልካም ቅናት እኮ ነው፣ አንተን ከመውደድ ነው።
ለመረዳት
አይደለም ማርቆስ፣ ያደረገ ላስረዳ።
ወይኔ
ይህን ነገር አስተካከል ማለት ምንድን ነው ችግሩ?
መውደድ እንዴት እንደሆነ
ይሄ ነው ችግሩ። ችግሩ ይሄ ነው። እያየሃት ነው አይደል? አሁንም እሱ ቆሞ እንዴት እንደምትናገር።
አብርሃም
ይህንን ነገር ማስቆም ነው የሚያቅተው። Every day ሁሌ የሆነ ነገር በተፈጠረ ቁጥር እሱ
ለማንኛውም
ምንድን ነው
በስትክክል ስርዓት ባለው መልኩ
ሚስት ያለው ባሉን ትይዛለች።
ማለት አንቺ ከእሷ በላይ ተረታሽ፣ ቆም ብለህ ለማስተካከል ምንድን ነው የሚያስጨንቅ?
ማርቆስ በእግዚአብሔር እየተጨናነኩ
ምንድን ነው ምንድን ነው
አይደለም አይደለም፣ በተረጋጋ መንገድ ይሄ ምንድን ነው የሚያስጨንቅ ነገር ነው?
የሚያስጨንቅ ነገር አይደለም። አንድ ሰው ከህይወትን አውጣ ማለት እኮ የነገር እኮ ትልቅ ነገር ሆኖ አይደለም።
ለእኔ አይከብደኝም፣ ግን ደግሞ ማለት
ከዚህ በፊት የነበሩትን ነገሮች ያሉትን ስህተቶች ነው አሁንም በግልጽ ነው እየነገርኩህ ያለሁት። እስቲ ቀስ ይሄንን ነገር
አብርሃም
ይል ሻጥራ።
ከዚህ በፊትም እየነገርኩት የነበረው ነገር ይሄንን ነው። ቤት ውስጥም የነገርኩት ይሄንን ነው። አሁንም የደገምኩለት ይሄንን ነው። እሱ ይሄንን ማስተካከል የማይችል አይነት ሰው ከሆነ እሱ ሌላ ነገር ነው የሚፈልገው።
እኔ እንደዚህ ተረብሾ ሴት ደስተኛ ናችሁ?
ተከራክሪ አንቺ የት አባቱ።
በእውነት በ positive ነገር የምተርጉመው ነው።
ጎበዝ እውነት።
ማርቆስም ሩታ
ይኸውልሽ እኔ ይኸውልሽ አይደለም አንቺ ማለት እኔ ይኸውልሽ አብሮ አደጉ አይደለሁም፣ እሷ ትረዳዋለች።
ህይወታችን ውስጥ እናስተካክል ያልኩት አንቺ በዚህ ልክ እንድትናገሪ
እሺ እኛ አንቺ የምታውቂው ነገር አለ?
መብቷ ነው። መብቷ ነው።